በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው።
እንዲህ ያሉ ደማቅ በዓላት ሀገር ደማቅ ያደርጋሉ። ከማድመቅም ባሻገር ኢትዮጵያ በሌላው ዓለም ዓይን እንድትመረጥም ያደርጋሉ። መነሻው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀት በዓል አከባበር ነው። በዚህ መሰረትነት በስነ ስርዓቱ ውስጥ የተካተቱት ሌሎች ቅጥያዎች ተጨማሪ ድምቀቶች ናቸው። ኢትዮጵያ በ1972 የዩኔስኮን የቋሚ ቅርስ ስምምነትን የፈረመች ሀገር ናት። የማይዳሰሱ ቅርሶችን በተመለከተ ደግሞ የድርጅቱን ስምምነቶች በመቀበል በ1998 በፊርማዋ አረጋግጣለች። ከትውልድ ወደ ትውልድ እየተላለፉ የዘለቁ ቅርሶቿን በሀገር አቀፍ ደረጃ ስትመዘግብ የቆየችው ሀገራችን በተለይ ከቅርብ ጊዜ ወዲህ ደግሞ የማይዳሰሱትን ቅርሶች ለዓለም እንዲተዋወቁ በማስመዝገብ ላይ ትገኛለች።
ከ2013 ጀምሮ የተለያዩ ምዝገባዎች ስናደርግ ነበር። እንደምታውቁት የመጀመሪያው ያው የመስቀል ክብረ በዓል ነው። ቀጥሎ የሲዳማ ብሔረሰብ የዘመን መለወጫ የፍቼ ጨምበላላ አለ። ሶስተኛ ላይ ደግሞ ያው የገዳ ባህላዊ ስርዓት መጥቷል። አራተኛ ላይ ደግሞ እንደ ድል ያው በቅርብ ጊዜ የተመዘገበ የጥምቀት ክብረ በዓል ነው። እንግዲህ እነዚህ ክብረ በዓላት ወይም እነዚህ ማህበራዊ ክንዋኔ የምንላቸው ነው። ሌሎቹም ላይ ማስመዝገብ ይቻላል።
በሚዳሰሱት ቅርሶቿ የብዙዎችን ቀልብ የሳበችው ሀገራችን እነዚህን የተለያዩ የማይዳሰሱ ቅርሶቿን በዩኔስኮ ለማስመዝገብም የተጓዘችባቸው ሂደቶች ቀላል አይደሉም። ማህበረሰቡ ይመዝገብልኝ ብሎ መጠየቁን የሚያሳይ የድጋፍ ፊርማ ከማዘጋጀት ጀምሮ ጥምቀት በዩኔስኮ እንዲመዘገብ የቀረቡትን ዝርዝር መስፈርቶች እንዲያሟላም ጥረት ተደርጓል።
የማስመረጫ ሰነድ ዝግጅት የተጀመረው ጥር 2009 ዓመተ ምህረት ነበረ። መረጃ የማሰባሰብ ሂደቱ ጀምሮ እንግዲህ እንደምታውቂው የጥምቀት በዓል አከባበር በመላው ኢትዮጵያ ነው የሚከበረው። ከዚህ ውስጥ እንግዲህ ቅርሱ በዋናነት የሚከበርባቸው ቦታዎች መምረጥ ነበረብን።
ጥናት በሚደረግበትም ጊዜ የኛ ባለሙያዎች የተለያዩ ሁሉም ጋር ማዳረስ አይችልም። ዋና ዋና የምንላቸው ቦታዎች ላይ እነ ጎንደርን ጎብኝተዋል። እዛ ቦታ ላይ መረጃ አሰባስበዋል። ከክልሉ ጋር በመተባበር፣ ከኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ከአካባቢው የቤተ ክህነት ሰዎች ጋር በመተባበር፣ በተመሳሳይ ከነላሊበላ አካባቢ ድምቀት ሊፈጥሩ የሚችሉ ነገሮች ባሉበት ሁሉ መረጃ ሰብስቧል።
ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው። በዚያች
ከክርስትና ጋር ተያይዞ ለረዥም ዓመታት በሃይማኖታዊ እንዲሁም በባህላዊ ስርዓቶች ሲከበር የቆየው የጥምቀት በዓል በተለያዩ የሀገሪቱ ክፍሎች በደማቅ ስነ ስርዓት ይከበራል። ከተመረጡ አካባቢዎች የተውጣጡ 10 ምርጥ ፎቶዎች ጥምቀትን በዩኔስኮ ለማስመዝገብ ከተላከው ሰነድ ጋር ተያይዘው ተልከውም ነበር። ታዲያ ለአንድ ሀገር በ2 ዓመት አንድ የማስመዝገቢያ ሰነድን ለሚያስተናግደው ዩኔስኮም የጥምቀት በዓል እንዲመዘገብ የሚጠይቀውን ዝርዝር መረጃ ከመላኩ በፊት የተለያዩ ውይይቶች እዚሁ ተደርገዋል።
የመጨረሻው መድረካችን ኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ ባለድርሻ አካላት፣ ምሁራን፣ የተለያዩ ሰዎች ተገኝተው እዛ ያንን ሰነድ ተችተው ነው። ዶኩመንተሪ ፊልሙን አይተነው ከሆነ ከተለያየ የሀገራችን ክፍል ለምሳሌ ከዝዋይ በጀልባ እንዴት እንደሚከበር የሚያሳያል፣ አክሱም አካባቢ የሚያሳያል፣ ጎንደርን የሚያሳያል፣ አዲስ አበባን የሚያሳያል። የተለያዩ ሀገራችን ክፍሎች እንዴት እንዴት ይከበራል ቅንጭብጨብ ይሁኑ እንጂ ያንን ግን መጨረሻ ላይ 10 ደቂቃ የምትፈጀውን ዶኩመንተሪ ፊልም ያስገኘልን የተለያየ ምስል ነው ማለት ነው። ከተለያየ ሀገራችን ክፍል ውክልና እንዲኖረው ባለድርሻ አካላቱ ትልቅ ሚና ተጫውተዋል። በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዛ ያሉ የተለያዩ የስራ ክፍሎች እነዛን ሰነዶች በማምጣት መጨረሻ ላይ script ኡ ይጻፋል። Script ኡ ተጽፎ እኛ ነን እንግዲህ outsource አድርገን ያንን ስራ የምናሰራው።
ስለ ጥምቀት በዓል አከባበር ምንነት፣ ታሪካዊ አመጣጡ፣ ቅርሱ ለማህበረሰቡ የሚያበረክተው ፋይዳ እና ጠቀሜታዎች፣ የጥምቀት በዓል አከባበር እያንዳንዱ ትውልድ የራሱን ፈጠራ እያከለበት እንዴት ከትውልድ ወደ ትውልድ የተላለፈበትን መንገድ በተመለከተ ሰፋ ያለ መረጃ በእንግሊዘኛ ቋንቋ ተሰጥቷል። ለሃይማኖት አባቶች፣ ለዩኒቨርሲቲ መምህራን፣ ለጋዜጠኞች፣ ጉዳዩ ለሚመለከታቸው አካላት ለአስተያየት ቀርቦ በተሰጠው ግብአት መሰረት ሰነዱ ከዳበረ በኋላ ፓሪስ ለሚገኘው የዩኔስኮ ጽሕፈት ቤት ተልኳል ሰነዱ። የዩኔስኮ ጽሕፈት ቤትም በፋይል ውስጥ የተካተቱትን ሰነዶች በሙሉ በድረገጹ ላይ በመልቀቅ ለሕዝብ አስተያየት ክፍት አድርጎታል።
ከዚያ በኋላ የተላከው ሰነድ የጎደለው ካለ እንዲሟላ ከዩኔስኮ በኩል ተጨማሪ ማብራሪያ ሲጠየቅ ነበር። ዘንድሮ ለ14ተኛ ጊዜ በኮሎምቢያ ቦጎታ በተካሄደው የማይዳሰሱ ቅርሶች ጥበቃ ጉባኤ ላይም ታዲያ ኢትዮጵያ ማሻሻያዎቿን በተጠና መልኩ በማዘጋጀት የጥምቀት በዓል ይመዝገብልኝ ስትል ጥያቄዋን ይዛ ቀርባለች።
On behalf of the government of Ethiopia, the Ministry of Culture and Tourism, the Authority of Research and Conservation of Cultural Heritage of the Federal Democratic Republic of Ethiopia በዓሉ እውቅና እንደሚያገኝ ይጠበቃል። ከዚህ ጋር ተያይዞ የቱሪስት ፍሰቱ በከፍተኛ ደረጃ ሊጨምር ይችላል የሚል ታሳቢ ተደርጓል። ስለዚህ ከዚህ ጋር ተያይዞ የሚመጡ ቅርሱ ላይ ለሚመጡ የህልውና ስጋቶች መከላከል የሚያስችሉ ስልቶች በአጥጋቢ ሁኔታ አልቀረቡም የሚል ነው እንግዲህ አልተሟላም የተባለው። ይህ የጥምቀት በዓል አከባበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የቅርሱ ባለቤቶች፣ ባህልና ቱሪዝም ቢሮዎች በጋራ በቅንጅት የሚመሩትና ቁጥጥር የሚያደርጉበት መሆኑ
ለምሳሌ የቦጎታውን ብናይ ወደ 42 ፋይሎች ናቸው የቀረቡ ዘንድሮ በዚህኛው በእኛ ዘርፍ። ከዛ ውስጥ ሁለቱ ለምሳሌ ጀርመንና ቡልጋሪያ አውጥቶ withdraw ነው ያደረጉት፣ አላሟላም ስለተባለ ማለት ነው። ሌሎች አምስት ሀገራት አላስመዘገቡም። 35 ፋይል ነው የተመዘገበው። ከዛ ከ42ቱ ሁለቱ withdraw አደረጉ። ለሚቀጥለው እንግዲህ እንደገና ሰርተው ያቀርባሉ እንደማለት ነው። አላሟሉም የተባለው ሌሎች አምስት ፋይሎች ደግሞ አልተመዘገቡም። ስለዚህ ከዛ አኳያ ለእኛ ትልቅ ስኬት ነው።
ከአራቱ ኮሚቴ አባላት መካከል ከዚህ ከበይነ መንግስታቱ ኮሚቴ አባላት መካከል አንዱ ነው የሚያቀርብልን። ስለዚህ አሁን እኛ በእኛ በኩል የእኛን እንትን ያቀረበው ያው የጅቡቲ የልኡካን ቡድን ነው። ምክንያቱም ጅቡቲ የዚህ የአራቱ የበይነ መንግስታት ኮሚቴ ናት፣ ጎረቤት ሀገርም ናት፣ የአፍሪካ አባልም ስለሆነች ጉዳዩ ይመለከታታል። ጅቡቲ ደግሞ ብቻዋን አይደለችም። ከዛ ከኮሚቴ አባላቱ ድጋፍ ማሰባሰብ አለባት። ለምሳሌ እነ ኩዌት፣ ሴኔጋል፣ ሞሪሸስ፣ አዘርባይጃን፣ ፍልስጤም የመሳሰሉ ዛምቢያ የመሳሰሉ ሀገራትን ድጋፍ አሰባስባ ይህን ጥያቄውን አቀረበችልን። ከአንድ ሰዓት በላይ የፈጀ ክርክር ተደርጎ በመጨረሻ እንግዲህ አብዛኛው የኮሚቴ አባላት ስምምነት ላይ በመድረሳቸው ቅርሱ እንዲመዘገብ በመስማማታቸው አዎንታዊ አስተያየታቸውን በመግለጻቸው የጥምቀት በዓል አከባበር እንግዲህ በሰው ልጆች ወካይ ቅርስነት እንዲመዘገብ ውሳኔ ተላልፏል ማለት ነው።
ረዥም ርቀት የተጓዘው ጥምቀትን በዩኔስኮ የማስመዝገብ ጥረት በመጨረሻ ተሳካ። የዚህ ዜና ብስራት ሲሰማ የሃይማኖት አባቶች፣ ምዕመናን ደስታቸውን ለመግለጽ ጊዜ አልጠበቁም።
ጥምቀት በዩኔስኮ በዓለ ጥምቀት።
በዓለም አቀፍ ደረጃ ተአማኒነትና ተቀባይነት ባለው በዩኔስኮ ዝርዝር ስር የጥምቀት በዓል መካተቱ መቼም ጥቅሙ ብዙ ነው። የጎብኚዎችን ቁጥርና የቆይታ ጊዜ በማሳደግ የሀገሪቱን ገቢ ለመደገፍ ጉልበት ይሰጣል። ለአየር ትራንስፖርቱም፣ ለሆቴሉና ለተለያዩ ዘርፎችም እንደዚሁ አቅም ይቸራቸዋል። ከዚህ ቀደም ከተመዘገቡት የማይዳሰሱ ቅርሶቻችን እንዳገኘነው ትሩፋት ሁሉ በጥምቀት በዓል መመዝገብ ሰበብም የሚነቃቃው የቱሪዝሙ ዘርፍ ነገውን በተስፋ የሚያሳይ ነው።
ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ባለቤት እነዚህን ነገሮች ከምዕመናኑ ጋር ጠብቃ ቆይታለች። ይህን እንግዲህ ለዓለም አስተዋውቅ ነው ማለት እዚህ ጋር አንድ interest አለ፣ አንድ የተለየ ነገር አለ ብለን ነው የምናስተዋውቀው። ስለዚህ ሌሎች ሰዎች በሂደት ትልቅ የገቢ ምንጭ ሆኖ ይቀጥላል ብለን እናምናለን። እንዲያውም ስጋቱ ምንድነው? የቱሪስት ቁጥር እየጨመረ በሄደ ቁጥር ምናልባትም የነበረውን context እያሳጣ ነው ለቱሪስት ሲባል ማለት ነው። ወደ ሌላ ወደማይፋለግ commercialize ወደምንለው፣ ወደ ንግድ፣ ወደ ትርፍ ወደምንለው ነገር እንዳንሄድ ነው ብዙ ጊዜ የሚመከረውና ምናልባትም በዚህ ሰዓት አሁን በአሁኑ ሰዓት ያለውን የቱሪስት እንቅስቃሴ በምናይበት ጊዜ አዲስ አበባ ላይ ብቻ ማየት ይቻላል። ብሔራዊ ሙዚየማችን ላይ በየሰከንዱ ሰው ነው ያለው። ይሄ schedule አድርጎ የሚመጣው ከፊታችን ያለውን ክብረ በዓላት ነው። ግማሹ ወደ ጎንደር ይሄዳል፣ ግማሹ ላሊበላ ያው ገናን አክብሯል። አሁን ደግሞ ሌላው አክሱም ይሄዳል። ስለዚህ እነዚህ ነገሮች የዛ ድምር ናቸው።
ዮሐንስኔ በሄኖን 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 በማዶተ ዮርዳኖስ።
ዘንድሮ ከተመዘገበው የጥምቀት በዓል ጋር የቀደሙትንም ጭምር ይዘታቸው ሳይነካ ጠብቆ ማቆየት የግድ ነው። ህብረተሰቡ ካለው በተሻለ በእኔነት ስሜት እንዲያከብረውም በዚህ ላይ ሚና ያላቸው አካላት ኃላፊነታቸውን እንዲወጡም ይጠበቃል።
ዮሐንስ ወበህየ ፍጹመ ተፈስ
ያንን ነገር በሚመዘገብበት ጊዜ የሚሰጡ comment ኦች አሉ ወይም recommendation ኦች አሉ። ዩኔስኮ በሚመዘገብበት ጊዜ ይህንን ነገር ለፖለቲካዊ ዓላማ አለመዋሉን አገራት ማረጋገጥ መቻል አለባቸው። የኔ በመመዝገቡ የተለየ ስሜት የኛ የሚለውን ትተን የኔ የተለየ ስለሆነ ነው የተመዘገበው የሚለው አይነት ስሜት እንግዲህ ምናልባት አላስፈላጊ ስሜት ብዬ ነው የምለው። እንደዛ አይነት የሚገባ ከሆነ መጀመሪያ ላይ ሲመዘገብ ያሟላቸውን ነገሮች ካጓደለ ዩኔስኮ በአገር አቀፍ ደረጃ በየ6 ዓመቱ የሚልከው ሪፖርት አለ፣ ይሰረዛል። ምንም ጥያቄ የለውም።
ይሄ ቅርሱ የጥምቀት በዓል አባቶቻችን ጠብቀው ያቆዩልን ነው። የአሁኑ ትውልድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቀው ያቆዩልን ነው። ወጣቱም እንግዲህ አሁን ምን ያህል ቅርሱን ጠብቆ በደማቅ ሁኔታ ይሄ በዓል እንዲከበር ምን ያህል በበዓሉ ወቅት ርብርብ እንደሚያደርግ ተመልክተናል።
ሜዳ ላይ ነው የሚከበረው፣ ከቤት ውጪ ነው፣ ወንዞች ባሉበት ነው፣ ኩሬዎች ባሉበት ነው፣ ምንጮች ባሉበት አካባቢ ወራጅ ውሃ ላይ ነው የሚከበረው። እነዚህ ስፍራዎች መከበር መቻል፣ ምክንያቱም ስምምነቱን ተቀብለናላ። ስምምነቱን ስንቀበል በተወካዮች ምክር ቤት ስናጸድቅ የኢትዮጵያ ሕግ አካል ሆነ ብለን ነው የምንቀበለው። ስለዚህ እነዛ space ኦች ደግሞ መጠበቅ መቻል አለባቸው። እነዛ ሲከበሩ ነው፣ ምክንያቱም ትውልዱ የነዛን ነገሮች የሚተገበረውን ነገር እያየ ነው ወደፊት ደግሞ በቀጣይ ሊተገብረው የሚችለው።
የመላው ኢትዮጵያውያን ጥረትና ውጤት ነው ይሄ ቅርሱ ሊያስመዘግብ የቻለው። ስለዚህ ለመላው ኢትዮጵያውያን እንኳን ደስ ያላችሁ እላለሁ።
ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው። በዚያች ዕለት ዮሐንስ በዚያች ዕለት በፍጹም ደስ አለው።